እሺ፣ እንደምን አላችሁ የዩቲዩባችን ተከታታዮች፣ ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የምናያቸው ጉዳዮች አሉ። ያው ወቅቱ የመመረቂያ የ presentation ሰዓት እንደመሆኑ መጠን ዛሬ ደግሞ ይዤላችሁ የመጣሁት ከዚህ ቀደም አንድ I think ሰርቻለሁ PowerPoint ን በተመለከተ የሚያግዙን tool ኦች፣ AI tool ኦች። ዛሬ ደግሞ ምንድን ነው የምናደርገው? ያለንን document ወይም ከየትም ኮፒ አድርገን Word document ሊሆን ይችላል፣ ኦንላይን ላይ እንዴት አድርገን professional የሆነ PowerPoint እንደምናዘጋጅ ሌላ way ወይም መንገድ ነው የምንነጋገረው ማለት ነው። እንግዲህ አብዛኛውን እንግዲህ ማስተርስ እና ከዛ በላይ PowerPoint የግዴታ ለ graduate እናዘጋጃለን። እንደየ department ኡ እና እንደየ field ሁኔታ PowerPoint የ internship፣ የፕሮጀክት እና የምናዘጋጅም አለን የግዴታ ያው በ LCD እና በ PowerPoint መቅረብ ያለባቸው ፕሮጀክቶች አሉ። ለማንኛውም መስሪያ ቤት professional የሆነ፣ that means አሁን title ኡን ስንጽፍለት አብሮ visual የሆነ supportive የሆነ idea ውን ጽንሰ ሀሳቡን clear የሚያደርግ፣ ግልጽ የሚያደርግልን የ PowerPoint አዘገጃጀት ኦንላይን ነው የምናየው ዛሬ እና Microsoft Office 365ን በመጠቀም ማለት ነው። አብዛኞቻችን አለን፣ ከሌለንም ደግሞ install ማድረግ ማለት ነው። እሱን ነው የምናየው። PowerPoint እንዴት አድርገን professional የሆነ PowerPoint እንዴት እናዘጋጃለን የሚል ነው የምናየው። ስለዚህ ቀጥታ ወደ ገደለው ወደ ስራው እንሄዳለን ማለት ነው እና እንግዲህ እንደ browser ኣችን መጠን ይለያያል። እኔ አሁን ለምሳሌ እዚህ ጋር Mozilla ነው የምጠቀመው። Chrome ልትጠቀሙ ትችላላችሁ። Microsoft Edge ልትጠቀሙ ትችላላችሁ። Chrome ነው ለጊዜ እኔ እዚህ የከፈትኩት። እዚህ ላይ ምን ብላችሁ ትጽፋላችሁ መሰላችሁ? office.com ወይም Office 365 ብላችሁ እዚህ ጋር ትጽፋላችሁ ማለት ነው። እዚህ ጋር office.com፣ እዚህ በፊት ስለጻፍኩት ነው እኔ office.com እንላለን። እዚህ ጋር ትመጣላችኋለች ማይክሮሶፍት 365 የምትለችኛው ምልክት ማለት እዚህ ጋር እንደምታዩት ይቺን click እናደርጋለን ማለት ነው። ትንሽ እንጠብቃለን። በዚህ መልኩ ይመጣልናል ማለት ነው። እንደ ኔትወርካችን ፍጥነትና ሁኔታ ነው የሚወሰነው። በዚህ መልኩ interface ኡ ይመጣልናል። Office እና ስንከፍት ከዚህ በፊት እንዳልኳችሁ sign up ይላል። Sign up እናደርጋለን በኢሜይላችን መጀመሪያ ማለት ነው። ይህ sign up ስላደረጉ ነው ቀጥታ የገባሁት እና office.com ብለን ገብተን Microsoft Office 365 ካለ በኋላ sign up አድርግ ይላል። በኢሜይላችን sign up አድርገን ስንገባ ከዛ ይሄ interface ይመጣል። ይሄ ጋር እንደምታዩት እነዚህ interface ኦች አሉ። እነዚህ ጋር home አለ፣ create፣ my content፣ apps፣ Word፣ Excel፣ PowerPoint፣ Word ም ራሱ Word እንትን ማለት እንችላለን እና AI supported የሆነ document ነው። Latest የሆኑ feature ያላቸው ናቸው እነዚህ Microsoft Office 365 ላይ። ስለዚህ አሁን ዛሬ Word እና Excel እንተውና PowerPoint ላይ ነው ትኩረት የምናደርገው እና እዚሽ ጋር እንደምታዩት እዚሽ ጋር በግራ በኩል PPT PowerPoint የምትላለች እኛውን click እናደርጋታለን ማለት ነው። እችን click እናደርግና document፣ Word document የተዘጋጀ የ research ም ሆነ የ internship ም ሆነ ማንኛውም የመስሪያ ቤት የድርጅት ሪፖርት ሊሆን ይችላል። በዚህ መልኩ እንትን እንላለን። አሁን እቺን PowerPoint ቷን click ካደረግናት በኋላ በግራ በኩል PPT የምትለው እዚህ ጋር blank presentation ትመጣልናለች። እቺን click እናደርጋታለን ማለት ነው። ትንሽ እንጠብቀዋለን። Fraction of seconds እዚህ ጋር እየመጣልን ነው። እዚህ ጋር blank document በዚህ መልኩ ይመጣልናል። ከዛ Word document ካለን በጎን እናዘጋጃለን። ያው እንከፍተውና ኮፒ እያደረግን እናመጣለን ማለት ነው። በዚህ መልኩ ይመጣል። ለምሳሌ እንግዲህ ከ Word document የመጀመሪያው title ወይም copy paste እያደረግን የ research ም ሆነ ምናምን የኮርስ እናመጣዋለን። ለምሳሌ አንዱ እዚሽ ጋር title ኡ ምን ይላል? እዚሽ ጋር PowerPoint ላይ social እዚሽ ጋር ኔትወርኩ ትንሽ ስለሚያስቸግር ነው። ትንሽዬ እንጠብቀዋለን። Social media marketing ብለን እንጽፍ።
እዚህ እንግዲህ title ሏ ናት። እንግዲህ social media marketing ምን ማለት እንደሆነ ወይ digital marketing እኛ የፈለግነውን አምጥተን ልንጽፍ እንችላለን። Then ምንድነው የምናደርገው? እዚህ ጋር social media marketing ትላለች title ሏ። ከታች እንግዲህ የራሱ sub እንትን ይኖረዋል። እቺ ምንድነው የምናደርገው? እዚህ ጋር እንደምታዩት እዚህ ጋር home የምትላለች file፣ home፣ insert ምናምን ይለዋል እና እዚህ ጋር እንሄድና home ን click አድርገን እዚህ ጋር በቀኝ በኩል ዲዛይን የምትላለች ይቺ ጋር እያያችኋት ነው። ዲዛይነር የምትላለች እዚህ ጋር ይችኛዋን እያያችኋት ነው። ይችን ዲዛይን ወይም designer home ን ከነካች በኋላ ነው ትመጣች እና ይችን ዲዛይነር የምትላለች ይችን click እናደርጋታለን ማለት ነው። Click ስናደርጋት ከ social media ጋር related የሆነ ከ feature ኡ ከ AI support የሆነ ነው። በ AI support የሆነ ነው። Social media marketing picture visual የሚያስረዳልን ጥሩ የሆነ feature ኦች picture ኦች እነሱን ነው የሚያመጣልን እና የ connection ኑ ትንሽ አስቸጋሪ ስለሆነ ነው ይሄኛው ያመጣልናል። በዚህ በቀኝ በኩል በዚህ ጋር ከ social media marketing visualize ለማድረግ picture እሱን support የሚያደርግልን በዚህ መልኩ ያመጣልናል ማለት ነው። እዚህ ጋር እንደምታዩት የ social media ይችን መምረጥ እችላለሁ። እዚህ ጋር ላይ ለምሳሌ ይሄን በመርጠው አያችሁት፣ ይችኛይቷ እሱን የሚመስል social media marketing ፌስቡኩ፣ ምኑ፣ ትዊተሩ ምናምን እነሱ visualize እዩ social media እዚህ ጋር click አድርጉት፣ ጽሁፉ፣ download፣ share፣ ትዊተር እነዚህ በሙሉ አያችሁ። Social media marketing title እዚህ ጋር ነው። እዚህ ጋር social media market እሱን edit ማድረግ እንችላለን። እዚህ ጋር ማስተካከል በፈለግነው መልኩ እንደዚህ እያንቀሳቀስ እንደዚህ ማድረግ እንችላለን። Color ኡን መቀየር እንችላለን። እንደዚህ ይችኛዋን ደግሞ ይችኛዋንም edit ማድረግ እንችላለን። እዚህ ጋር እንደምታዩት በዚህ መልኩ ይንቀሳቀሳል። Movable በጣም flexible የሆነ ነው። Edit ለማድረግ እንትን የሚለን ከሆነ በዚህ በመልኩ እንደዚህ እያደረግን ይሄው እንደዚህ እናደርገዋለን ማለት ነው። ይችኛይቱም እንደዚህ ይሄኛውም ይኸው በዚህ መልኩ ይንቀሳቀሳል። ወደዚህ መግፋት ከፈለጋችሁ ወደ ግራ ይሄው እንደዚህ ገፋዋለሁ። በዚህ መልኩ ጥግ ታስዙታላችሁ ማለት ነው። እዚህ ጋር አንዱ የምትላለች ይሄ በዚህ መልኩ እንደዚህ ታደርጉታላችሁ እንደፈለጋችሁ። በጣም flexible እና edit ማድረግ የሚቻል ይሄ እንደዚህ እያደረጋችሁ ታስጠጉታላችሁ። ይሄው ሌላ ለምሳሌ እዚህ ጋር new ብለው ሌላ PowerPoint insert ባደርግበት ለምሳሌ እዚህ ጋር new slide እዚህ ጋር ለምሳሌ አሁንም click አድርጌ ሌላ title ለምሳሌ ሊሆናል title ሆኖ እንግዲህ እያንዳንዱ title በእያንዳንዱ slide እንትን ይልልናል። እዚህ ጋር leadership title የ leadership ቢሆን leadership የሱኔ leadership ቢሆን ከዛ በኋላ እንግዲህ ራሱ feature ኦቹን ያፈላልግልናል ማለት ነው። Leadership ነው የሚለው። ከዛ አይውላችሁ እዚህ ያመጣልናል። በቀኝ በኩል ዲዛይነሯን ስንነካት በዚህ በኩል leadership ለምሳሌ ይሄን ብመርጠው ብዙ አይነት ኦፕሽኖች ነው የሚያመጣልን። ይሄን ብመርጠው ለምሳሌ picture ኡን የሚደግፍልን እንድንረዳው ተማሪዎቻችንም ገምጋሚዎቻችንም ከሆኑ ገምጋሚዎቻችን ተማሪዎቻችንም ከሆኑ ተማሪዎቻችን እንዲረዱት በዚህ መልኩ አየህ leadership ን የሚመስል ባህሪ ያለው visualization picture በዚህ መልኩ ያመጣል። አሁን leader ለብቻ ያስቀመጠው በዚህ መልኩ እዚህ ያደርግልናል። Another ለምሳሌ እንግዲህ እንደየ ትምህርት ክፍላችን እንደየ field ኣችን እንደየ specialization ኣችን ይለያያል። እኔ በዚህ በ business area ነው። Then ሌላኛው ለምሳሌ አንድ ብንሞክር financial management ብለው በዚህ ዙሪያ ማምጣልኝ ብለው እዚህ ጋር search እያደረገ ነው። ጽፌ እንደጨረስኩት እዚህ ጋር search እያደረገ ነው። ዲዛይነር ይሄ automatically በ AI support የሆነ ነው ብያቸዋለሁ። ዲዛይነር ናቸው ይላል። እዚህ ጋር እንደምታዩት አሁን picture እየፈለገ ነው። ይሄ financial management እንግዲህ finance picture ኡ ለምሳሌ እዚህ ጋር ለምሳሌ ይህን ብመርጥ በዚህ መልኩ ያመጣል። ይሄ financial report financial system ን የሚያሳይ ነው። በዚህ መልኩ ያመጣልኛል ማለት ነው። Highly support የሆነ በ picture በ visual እዚህ ጋር financial management ይሄ የ financial report እንትን picture የሚገልጽ ይሄ እንደ ምሳሌ ብነካው ደግሞ ይቀይርልኛል። ሁለተኛውን picture እስከታይ ነው። እዚህ ጋር እንደምታዩት ሙሉ ብዙ አማራጮች አሉና ለእኛ የሚስበንን ለሰው ይስባል፣ ይማርካል፣ ለአድማጮቻችን፣ ለ audience ኦቻችን፣ ለተማሪዎቻችን ይገባል ብለን የምናስበው ለገምጋሚዎቻችን በዚህ መልኩ የ financial figure ኦች ናቸው እነዚህ። ለምሳሌ ይሄ የሚመቸኝ ለእኔ ዝም ብዬ ይሄ የ financial report figure ኦች ናቸው። ይሄንኛውን መረጥኩ።
እዚህ ጋር እንደምታዩት የ financial report ነው። በብር፣ በዶላር፣ በምናምን ይቀመጥ እና በዚህ መልኩ ያስቀምጥልናል። እንደየ department ኦቻችን ከዛ download እናደርገዋለን እንደጨረስን። ማንኛውም PowerPoint፣ የ research projector እዚህ ጋር ለምሳሌ አንድ ወደ ሌላው ብሄድ epilepsy ወደ ጤና ወርክ እንግዲህ talent እኔ እንዳላሳስት epilepsy እየፈለገ ነው እንግዲህ ስለ epilepsy picture ኡን ምናምን ምናምን support የሚያደርግ፣ ቴክኖሎጂም ከሆነ፣ agriculture ከሆነ agriculture ወይ በደንብ ይሄን እንትኑ አልጻፍኩት እንደሆነ እሺ፣ ያው spelling error እንትን ማድረግ በትክክል መጻፍ አለባችሁ spelling ኡን። Epilepsy። እሺ፣ እስኪ ቆይ እንግዲህ ያው ከሙያ ውጭ ነው ይሄ፣ ይቅርታ፣ ለ example ነው ይሄኛው እንትን ያልኩት። እሺ፣ እዚህ ጋር አሁን የምንገባና home እንገባለን። አሁን እንደገና ፈልግ እንለዋለን። ሌሎች በቃ related የሆኑ እንፈልጋለን እንደየ field ኦቻችን እንግዲህ እዚህ ጋር በ spelling ከተሳሳትኩ እንትን አይለውም። በ spelling በእርግጠኛ ነው እንትን ማለት አለባችሁ። Spelling ተሳስተን ነው። ለማንኛውም እዚህ ሌላ እንግዲህ ማድረግ እንችላለን። ይሄኛው ሌላ ቋንቋ የጤና ቋንቋ ስለሆነ ነው እንግዲህ ሌሎች እንትን ልንለው እንችላለን፣ በሌላ መተካት እንችላለን። Anyways term ኣችን እያንዳንዱ የሚመለከታችን እንደ expert ነታችን፣ እንደ field ኣችን፣ እንደ specialize ከዚህ ስንከት በዚህ መልኩ AI tool ኦች search ያደርጉልናል ማለት ነው። በዚህ መልኩ እንደምታዩት በጣም ጽድት ያለ PowerPoint በ picture የተደገፈ የ financial management በተመለከተ፣ የ leadership በተመለከተ sub topic ም ከጻፍ ለምሳሌ ይሄኛው እንደምታዩት ነው እና በ picture ኦች ሌሎች አሁን ለምሳሌ እንትን ብልላችሁ በጣም ጽድት ጽድት ያለ እንትን ነው የሚያዘጋጅልን። ዋ እዚች ጋር እና ማንኛውም title እያስገባ ነው። በ Word የተዘጋጀውን በሙሉ እዚህ ጋር copy paste እያደረግን እዚህ ጋር search እናደርጋለን። ከዚህ በኋላ ለምሳሌ እዚህ ጋር ጨርሰናል ብንል እንዴት ነው download የምናደርገው? እዚች ጋር እንገባና ፋይል የምትላለች እዚች ጋር በግራ በኩል እንደምታዩት እዚች ጋር ፋይል ትላለች። ከዛ በኋላ እዚች ጋር መተን ምንድን ነው የምናደርገው? Save እንላለን ማለት ነው። Save የምትለዋለች save as ትላለች እዚች ጋር። Then እዛ የት እንሄዳለን? Download a copy እንለዋለን። ወደ PDF ማድረግ እንችላለን። Of course ወደ ሌሎች ማድረግ እንችላለን። አሁን ለጊዜው PowerPoint ስለሆነ ይቺ download a copy ይችኛዋን download a copy የምትላለች እሷን click እናደርጋለን ማለት ነው። እና ከዛ እዚች ጋር "Your presentation is ready, download አድርገው ወይ" ይላል። Download እናደርገዋለን ማለት ነው። Download እስከሚሆን እንጠብቀዋለን ማለት ነው። እና ማንኛውም በ professional support የሆነ በ AI ስለሚያግዛቸው እንደየ title ኡ ሁኔታ ባህሪ search እያደረገ visualize የሚያደርግ፣ visual effect ኦችን የሚያመጣ፣ picture ኦችን የሚያመጣልን እንትን ነው፣ PowerPoint ነው ማለት ነው። እዚች ጋር ግን እንደምታዩት እዚህ ጋር መጥቶልናል፣ መክፈት እንችላለን ማለት ነው። እዚች ጋር download አድርጎልናል። ከፈለግ ሌላ መክፈት እንችላለን። ከፈለግን ይኸኛውን በዚህ መልኩ click አድርገን እንከፍተዋለን ማለት ነው። ትንሽዬ ከዛ እንጠብቀዋለን ከሚከፍትልን ማለት ነው። ከዛ በዚህ መልኩ አዘጋጅተን ለየትኛውም presentation ዝግጁ ማድረግ እንችላለን ማለት ነው። እዚህ ጋር እየከፈተልን ነው download ያደረግነው ማለት ነው። ስለዚህ የ Microsoft Office 365 ያላችሁ በ desktop ም በ laptop ም ነው by the way የሚሰራ እና desktop ያላችሁ እንደውም እዛው ላይ upload አድርጋችሁ Word ኡን ራሱ upload የምትላለች በቀኝ በኩል Upload አድርጋችሁ እዛው Word ኡን ይቀይረዋል። ይሄኛው Word ኡ እየሄዳችሁ ማንኛውም አይነት research የሚሆን፣ assignment የሚሆን፣ internship የሚሆን፣ ማንኛውም አይነት ለማንኛውም አይነት ድርጅት፣ ለማንኛውም አይነት ተቋም ኮፒ እያደረግን title ኦቹን፣ word ኦቹን word by word የፈለገውን አሁን እያመጣን ኮፒ እናደርጋለን። ከዛ ዲዛይን ፈልግለት፣ picture ፈልግለት፣ support የሚያደርግ፣ እንግዲህ ግልጽ እንዲሆን ማለት ነው ለሌሎቹ ለምናስተምራቸው እና ለሚመለከተው አካል ግልጽ እንዲሆን ነው ያንን የምናመጣው ማለት ነው። Visual ኡን እና picture ኡ ማለት ነው። በ AI tool support የተደረገውን ማምጣት ያለብን ወይም የነበረብን እሱን support ለማድረግ ነው። ይህንን እንግዲህ እያደረግን ማዘጋጀት እንችላለን ማለት ነው። እንግዲህ PowerPoint ኣችን እየተከፈተች ነው፣ ኔትወርክ እንትን ስላለ ነው። ትንሽ እንጠብቃታለን ማለት ነው። እሺ፣ በዚህ መልኩ ያየው እንግዲህ ጽድት ያለ PowerPoint እዚህ ጋር እንደምታዩት enable ትሏታላችሁ። ይችን እንግዲህ ቅድም ባዘጋጃችሁት መሰረት ወደ presentation ዝግጁ ሆኗል ማለት ነው። በዚህ መልኩ ጽድት አድርገን እንትን እንላለን ማለት ነው። እዚህ ጋር እንደምታዩት ይችኛዋን social media marketing ትላለች። በዚህ መልኩ ደስ ደስ የሚል ጽድት ያለ PowerPoint ኦች ይሄው በዚህ መልኩ እስኪ ለምሳሌ zoom out ላድርገውና እናየዋለን። በዚህ መልኩ ጽድት ያለ PowerPoint ማለት ነው። Leadership በ picture የተደገፈ፣ በ visual የተደገፈ፣ በጣም interesting የሆነ፣ ማራኪ፣ ለሚመለከተው፣ ለሚያነበው፣ ለማንኛውም አካል በዚህ መልኩ ጽድት ያለ PowerPoint እናዘጋጃለን ማለት ነው። ይህ በዚህ መልኩ እንግዲህ እናዘጋጃለን። በዚህ መልኩ እናዘጋጃለን። እንግዲህ እዚህ ጋር እንደምታዩት በጣም ማራኪ ሳቢ የሆነ የመጀመሪያው PowerPoint በዚህ መልኩ እያያችሁ በዚህ መልኩ እናዘጋጃለን። Download እንዴት እንደምታደርጉ ያው ነግሬያችኋለሁ። በዚህ smart የሆነ presentation PowerPoint ማዘጋጀት እንችላለን። እንግዲህ ከዚህ በፊትም እንደምታውቁት ያዘጋጀሁት አለ፣ PowerPoint በተመለከተ online AI tool ኦች በተመለከተ ያዘጋጀሁት አለ። ወደ ሁለት ሶስት AI tool ኦች እንዴት PowerPoint እንደምናዘጋጅ ያዘጋጀሁት አለ። እሱንም ወደኋላ ሄዳችሁ ማየት ትችላላችሁ። እንግዲህ ለዛሬው ይሄንን በዚህ መልኩ እንጨርሳለን። ቀጣይ ጠቃሚ እና important ናቸው ብላችሁ የምታስቡትን comment ላይ ታስቀምጡልኛላችሁ ማለት ነው። ለዛሬው እንግዲህ በዚሁ ይበቃልና እናንተም ይችኛዋን አሁን እንትን ያልኳችሁን የነገርኳችሁን ገብታችሁ ትሞክሯታላችሁ ማለት ነው። ለፔፐራችሁም፣ ለአሳይመንታችሁም፣ ለኢንተርንሺፓችሁ very important ናት እና ለጓደኞቻችሁ share እያደረጋችሁ ወሳኝ የሆነ መረጃ ነው።